አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ዛሬም በአዲስ ቪዲዮ ብቅ ብለናል ማለት ነው። ዛሬም ደግሞ በአሳዛኝ ቪዲዮ መተናል ማለት ነው። እሱም ደግሞ ምንድነው እንግዲህ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። በጣም ያሳዝናል። እንግዲህ ኢትዮጵያ ትልቅ ሰው ማጣቷን እንግዲህ ያው ዛሬ አብይ አህመድ እንግዲህ በፌስቡክ ገጻቸው ላይ ይህንን እንግዲህ ተናግረዋል ማለት ነው። እንግዲህ ለወዳጅ ለዘመዶ እንዲሁም ለአድናቂዎቻቸው እንዲሁም ለኢትዮጵያ ደግሞ መጽናናትን ተመኝተናል ሲል ጠቅላይ አብይ አህመድ እንግዲህ ጠቅላይ ዶክተር አብይ አህመድ በፌስቡክ ገጻቸው ላይ ይህንን ለህዝባቸው አጋርተዋል ማለት ነው። በጣም ያሳዝናል። ውድ ቤተሰቦች በጣም ነው የሚያሳዝነው። እንግዲህ በጣም ነው የሚያሳዝነው። ኢትዮጵያ እንግዲህ ትልቅ ሰው ስታጣ በጣም አዝነናል። እንግዲህ ምንም ማድረግ አይቻልም። እንግዲህ ይህንንም እንግዲህ ያው ፕሮፌሰር በየነ ጴጥሮስ እንግዲህ በድንገተኛ ሞት ሳይሆን ያው በእርግጥ በሕክምና ላይ ብዙ ቆይተዋል ማለት ነው። ያው እንግዲህ ባደረባቸው ህመም ምክንያት እንግዲህ ያው በሕክምና ሲረዱ ኑረው እንግዲህ ከዚህ ዓለም ዛሬ በሞት ተለይተዋል ማለት ነው። አብይ አህመድም እንግዲህ ብሶታቸውንና እንግዲህ ሀዘናቸውን በፌስቡክ ገጻቸው ላይ አጋርተዋል ማለት ነው። በጣም ያሳዝናል። በጣም ነው የሚያሳዝነው። በእርግጥ አስታሞ መቅበር አንድ ጸጋ ነው። በጣም ነው የሚያሳዝነው። ባያሳዝንም ግን አስታሞ መቅበርና እንግዲህ በድንገት እንግዲህ ቤተሰብ መነጠቅን በጣም ከባድ ነው። አላህ እንግዲህ ደግሞ በዚህ በቀናቸው ኑ ላላቸው ደግሞ ያው ሀዘኑ ያለ ቢሆንም ምንም ማድረግ አይቻልም። አስታሞ መቅበር ጸጋ ነው። አስታሞ አገላብጦ መቅበር ሀዘኑንም ትንሽ ይቀንሳል ማለት ነው። እና እንግዲህ ነፍሳቸውን በአጸደ ገነት ያኑረው ነው የምንለው። እነዚህ ሰዎች ግን ይሄ ምሁር እንግዲህ በጣም ለኢትዮጵያ የታገሉ፣ ባመኑበት ነገር ወደፊት ወደኋላ የማይሉ፣ ለኢትዮጵያ በጣም ቁመው ባመኑበት ነገር ለኢትዮጵያ የቆሙ ፕሮፌሰር ነበሩ። እንግዲህ ከዚህ ዓለም በሞት ተለይተዋል። ዛሬ እንግዲህ ማታ ሬሳቸው ከኬንያ ይገባል ተብሎ ይጠበቃል። ኢትዮጵያ አይደለም በነገራችን ላይ ህይወታቸው ያለፈው፣ በኬንያ ነው ህይወታቸው ያለፈው ማለት ነው። ዛሬ ማምሻውን እንግዲህ ከኬንያ ወደ ኢትዮጵያ ይገባል ተብሎ ይጠበቃል። እና ውድ ቤተሰቦቼ በጣም ያሳዝናል። ትልቅ ሰው እንግዲህ ኢትዮጵያ ነጃ እንግዲህ ብቻ ለኢትዮጵያም እና ለሕዝቦቿ እኛም መጽናናትን ተመኝተናል ማለት ነው። እንዲሁም ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው፣ ለአድናቂዋቸው እንዲሁም ደግሞ እንደዚሁም ለቆሙለት ሕዝብ ለኢትዮጵያ ሕዝብ መጽናናትን ተመኝተናል ማለት ነው። በቃ ላመኑበት ነገር እነ ፕሮፌሰር እንግዲህ ላመኑበት ነገር ለኢትዮጵያ ከኢትዮጵያ ወደኋላ ወደፊት ሳይሉ ለኢትዮጵያ የቆሙ ፕሮፌሰር ናቸው ማለት ነው። በመምህርነትም ሲያገለግሉ ኑሯል። በነገራችን ላይ ብዙ አስመርቀው እንግዲህ ለቁም ነገር ያበቋቸው ብዙ ተማሪዎች የዩኒቨርሲቲ ተማሪዎች አሉ ማለት ነው። እነዚህ ፖለቲከኞች በፖለቲካው ብቻ ሳይሆን በመምህርነታቸውም እንግዲህ ብዙ ምሁሮችን ያፈሩ፣ ለኢትዮጵያ ብዙ የታገሉ፣ እንግዲህ በመምህርነታቸውም እንግዲህ እውቀታቸውን አካፍለው ብዙ ለኢትዮጵያ እንግዲህ ኢትዮጵያን የሚገነቡ እውቀት ያላቸው መምህሮች አስተምረው ስንት አድርገው እንግዲህ ለኢትዮጵያ ብዙ አስተዋጽኦ ያበረከቱ ናቸው ማለት ነው። በሄዱበት ነገር፣ በቆሙበት ነገር ለኢትዮጵያ የታገሉ ፕሮፌሰር ናቸው። ብዙ እንግዲህ ተማሪዎችን በዩኒቨርሲቲ አስመርቀው ለኢትዮጵያ ሀገራችን እንግዲህ እውቀታቸውንም አካፍለው ብዙ ተማሪዎችን አስመርቀው እንግዲህ ለኢትዮጵያ ያበረከቱ ፕሮፌሰር ናቸው። በመምህርነታቸውም ሆነ በፖለቲካቸውም ሆነ ለኢትዮጵያ እንግዲህ ብዙ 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 የታገሉ ናቸው ማለት ነው። ብዙ ለኢትዮጵያ ብዙ አስተዋጽኦ አድርገዋል። ግን ከሞት አይቀርምና እንግዲህ ከዚች ዓለም በሞት ተለይተዋል ማለት ነው። በጣም ያሳዝናል። እኔ ማታ ላይ ነው እና ያየሁት፣ ግን ያው ሰዓት ከሄደ በኋላ ያው ቪዲዮ መስራት አልቻልኩም እና እንጂ በቃ እኔ ገና ወዲያው ሲለቀቅ ነበር እና ያየሁት፣ እንዴ አላመንኩም ነበር። በነገራችን ላይ አላመንኩም። በኋላ ላይ እንዴ ቪዲዮም ለመስራት እንዴ እስኪ በኋላ ላይ በአብይ አህመድ በፌስቡክ ገጻቸው ላይ ጽፈው ሳይ ነው እንደገና ያመንኩት ማለት ነው። እና በጣም ያሳዝናል። አዝነናል። ሀገር ትልቅ ሰው ስታጣ ለኢትዮጵያ ብዙ ነገር ያበረከቱ ፕሮፌሰር ናቸው። በጣም ያሳዝናል። ሀገር ትልቅ ሰው ስታጣ በጣም እናዝነናል፣ አዝነናል። ግን ምንም ማድረግ አይቻልም። ካላህ የመጣ ነውና ካላህ የተከተበ ነውና ምንም ማድረግ አይቻልም። እንግዲህ ለቤተሰቦቻቸው መጽናናትን ተመኝተናል ማለት ነው። እንግዲህ ነፍስ ይማር የሚባለው አይደለም፣ ከሞት የሚቀር የለም። ነፍስ ይማር። እንግዲህ ሬሳቸው ደግሞ ማታ ይገባል። ሬሳቸው ሲገባ ደግሞ እንግዲህ ወዳጅ ዘመዶ ቤተሰብ ሁሉ ነገር እንግዲህ ያው በአየር መንገድ ቦሌ ተገኝተው እንደሚቀበሏቸው እንግዲህ ቤተሰቦቻቸውም ይሄንን አጋርተዋል ማለት ነው። እንግዲህ ጅናዛቸው ሲገባ ደግሞ ተከታትለን ወደ እናንተ የምናደርስ ይሆናል ማለት ነው። ውድ ቤተሰቦቼ እንግዲህ ነፍሳቸውን እንግዲህ በአጸደ ገነት ያኑራቸው፣ ነፍስ ይማር ብለናል። በጣም ነው የሚያሳዝነው። ቤተሰቦች እንግዲህ ሰላም ሁኑልኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እኔ እንጃ ምን እንደምላችሁ በጣም የተሰማን ሀዘን ብቻ ለመግለጽ ነው የመጣ ነው። በጣም እንጃ ምን ማለት እንደሚቻልም እንግዲህ ካላህ የመጣ ነው እና ምንም ማድረግ ስለማይቻል ነው። ሰላም ሁኑልኝ። ሰላማችሁ ብዙ ትርፍርፍ ይበል።